እንግዲህ ይህንን ገልጬላችኋለሁ። እንግዲህ ወገኖቼ ይሄ ነው። በአንድ ሰዓት ውስጥ እንግዲህ አጠናቀናል ማለት ነው። እስቲ አሁን ያለው ነገር በህዝባዊ አመፁ ላይ ምን ማደረግ አለበት የሚለው ላይ እንዴት አድርገን ማጠናከር አለብን፣ የኢትዮጵያ ህዝብስ አንድነቱ እንዴት ማጠናከር አለበት የሚለውን ቁጭ ቁጭ ላድርግላችሁ። የኢትዮጵያ ህዝብ አሁንም ቢሆን አውላችሁ ሰዓቱ ማለት ነው የሽብር ሰዓት ነው። ሰዓቱ የሽብር ሰዓት ስለሆነ አንድነቱን ከምንም ጊዜ በላይ አጠናክሮ መገኘት ያለበት ሰዓት አሁን ነው። አንድነቱ ከምንም ጊዜ በላይ አጠናክሮ መገኘት ያለበት ሰዓት አሁን ነው። ይሄ ሰዓቱ አሁን ነው። ሰዓቱ እዛው ነው። ይኸውልህ እርስ በራስ፣ ይኸውልህ እርስ በራስ የሰዓት የቤት ስራ የምንሰጣጣበት አይደለም። ለምሳሌ ትግሬ ሆኖ በኦሮሞ ስም ከፍቶ መጥቶ እኔና አንተን ሊያጋጨን አይችልም። ይሄ ተባነዋል፣ ፋሽኑ አለቀ። አማራ ሆኖ ይኸውልህ በአማራ ስም ከፍቶ ኦሮሞና አማራ የሚያጋጨው ፋሽኑ አልፎበታል። አዎ እናቱ ወንድ ከሆነች ብርድ ልብስ ውስጥ ተደብቆ እንዲህ አይነት ጨዋታ የሚጫወተው ውጣና ገለጽና ንገረኝ። ማንነቱን በቪዲዮ መጀመሪያ ገልጾ ይናገር። ኦሮሞነቱን ዛሬ ቁጭ ብድግ አድርጎ ኦሮሞ አክሰንትነቱን አውጥቶ ይንገረን። ከዛ ውጪ በትግሬ ሆኖ በኦሮሞ ስም ከፍቶ ጨዋታ ተጫወተና ዘረኝነት ጨዋታ ተጫወተና እኛ አብረን የምንከተልበት ሰዓት አይደለም። ፋሽኑ አለቀ። በቃ that's it, no more። ይሄ ፋሽኑ ተበልቷል። ስለዚህ አንድ ዘረኛ ተናገረ፣ ማን ነው እሱ? ፌስቡኩን ይዩት። ወዲያውኑ action እንዳትወስድ። Action የምትወስደው ፌስቡኩ ላይ ግባ። Live ሰርቷል አልሰራም? ሰርቷል አልሰራም? አልሰራም ማለት አንተ ትግሬ ነህ፣ አይተ አይታጎስ ብለህ ትቆመዋለህ ማለት ነው። በኦሮሞ ስም ከመጣ እሺ፣ በአማራ ስም ከመጣ ዘረኝነት ተናገራል። ወዲያውኑ ፌስቡኩን click ታደርጋለህ። ከዛ በኋላ live አልሰራ ማለት ራሱ አይተይማል። አይተ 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 ገብረመድህን ብለው ወዲያውኑ ቁጭ አድርገህ ትለዋለህ። ስለዚህ ራሱን ተደብቆ በዘረኝነት እኛን ሊያባላን አይችልም። ይሄ ፋሽን ታልቋል፣ አለቀ በቃ no more። ይሄንን ነው ብሎ ስለዚህ ሁላችንም አንድነታችንን አጠናክረን እንደ ነብር ዥንጉርጉርነታችን ይዘን የምንጓዝበትና ወያኔ ሊቀ ሰይጣኑ ወያኔ የምንቀብርበት የቀብሩ አሁን ተዘጋየው ሰዓቱ ደርሷል። ለቀብሩ መዘጋጀት አለብን። ለቀብሩ መጠራራት አለብን። ሁላችንም ሀገራችን ላይ ቀጥታ ወደ ሀገራችን ተመልሰን ሀገራችን ላይ በእኩል የምንኖርባት ሀገር ያለች ነገር ላይ ተመልሰን የምንኖርበት ሰዓት ይኖራል። ስለዚህ አሁንም ቢሆን ኢትዮጵያዊነታችን አንድነታችን የበለጠ አጠናክረን ለመሄድ የምንችለው እኔና አንተ ሁላችንም ከነጮች ከድሮ ጀምሮ ከይኸውልህ ልብ ብለህ ስማ፣ ይኸውልህ ከ16 ዓመተ ምህረት ጀምሮ አሁን እንኳን 19 እንግዲህ 2000 ምናምን 2020 ምናምን ነው እንግዲህ 2000 ቤቶች ገብተዋል። 20 ሺህ 21ኛ ክፍለ ዘመን ገብተዋል። ይኸውልህ ከ16ኛ ክፍለ ዘመን ጀምሮ ነው ኢትዮጵያ ላይ ከ16ኛ ክፍለ ዘመን ጀምሮ ነው ነጮች እኛን ለመበታተንና እኛን ይኸውልህ ለማጋጨት የጀመሩት ከ16ኛ ክፍለ ዘመን ጀምሮ ነው። 16 7ኛ ክፍለ ዘመን ሞከሩ። 18ኛ ክፍለ ዘመን ላይ ተሞከረ፣ አልቻሉትም፣ ተዋረዱ። እንደውም 19ኛ ክፍለ ዘመን መጣ፣ አልቻሉትም። 21ኛ ክፍለ ዘመን መጣ፣ ያው ሊቀ ሰይጣኑ እየተንደረደረ መጣብን። ሀያውና ተንደርድሮብን ይኸው ሊያባላ ሞከረ፣ አልቻለም። ይሄ ሁላ ታሪካችሁ ማን ማን ሞከረው፣ ማን ማን ሊያለያየ ሞከረ፣ ቁጭ አድርገን ነግራችኋለን። ሰዓቱ ስላልሆነ አሁን ጊዜው አይደለም። አሁን ጊዜው የተኩስ ሰዓት ላይ ነው። ገባ? የተኩስ ሰዓት ላይ ስለሆነ የኋላውን ታሪክ ማን ማን ምን አረገ፣ ጀርመኖቹ ምን አረጉ፣ እንግሊዞቹስ፣ ሌሎቹስ፣ አሜሪካኖቹስ ምን interest ነው የሚፈልጉት? ለምንድን ነው ሁሉ ነገር ነው ተመልሰን እንሄድበታለን። እኛ ከዚህ በኋላ ሞት አንፈራም። ስለዚህ ይሄን ነገር እነግራችኋለን። አባይ ግድብስ እንዴት እንዴት ነበረ? እንዴት ሊመሰረት ነበረ? ማን ነው ዲዛይኑን ያስቀመጠው? ምንድን ነው? ምን ነበር? እንዴት እዛ ሰዓት ለምን አልተሰራም? እዛ ሰዓት ለምን አልሆነም? አሁንስ እንዴት ሆነ? ምን interest ነበረው አባይ ግድብ ላይ? ያን ነበር። ማን ነው ዲዛይኑን የሰራው? ማን ነው የትኛው? ቀዳማዊ ኃይለ ሥላሴ ምን ምን ተደረገ? ዲዛይኑ ሲወጣ ሁሉ ነገር እንሄድበታለን። ስለዚህ አሁን ሰዓቱ ስላልሆነ ነው እንጂ ሁሉ ነገር ቁጭ ቁጭ መውጣት አለበት። ማን ምን ያደረገ መውጣት አለበት። ይሄንን ነው የምንለው። ስለዚህ ማለት ነው ኢትዮጵያዊነታችን አሁን አንድነታችን ከምንም ጊዜ በላይ አጠናክረን እንደ ነብር ዥንጉርጉርነታችን አጠናክረን የምንሄድበት ሰዓት አሁን ነው። ገባ? አሁን አንድና አንድ አንዱ ነን። ጠጠራችንን ሁላችንም መወርወር የምንችለው ሊቀ ሰይጣኑ ወያኔ ላይ ብቻ ነው። አሁን በዘር መከፋፈል፣ ሎጎ ማውጣት፣ እኔ እከሌ ነኝ፣ እኔ እከሌ ነኝ የምንልበት ሰዓት አይደለም። አሁን የሎጎ ማውጣት ሰዓት አይደለም። አሁን ምንም ነገር አይደለም። አሁን ይኸውልህ ሁላችንም በቆምንበት አንድነታችንን ይዘን የምንወረወርበት ጠጠር መወርወር፣ በየትኛውም ጠጠር ቁም፣ ወርውርለት። ምንም ሁን ምንም ወያኔ ነው ጠላት። በዘርም ተደራጅ፣ በምንም ተደራጅ፣ አንድነት የሚባለው አንድነት ድርጅት አይደለም። ሁላችንም ጠጠሩን የምወረወርበት ሰዓት አንድ ነን ማለት ነው። ያየው ለምን አንድነት የሚባል ድርጅት አይደለም። Abbreviation ኑ አልገባችሁም። አንድነት የሚባል ወይም ደግሞ የፖለቲካ ድርጅት አይደለም። አንድነት የሚባለው ድርጅታዊ አይደለም። አንድነት የሚባለው መሳሪያ የታጠቀ ቡድን አይደለም። አንድነት የሚባለው አንተ ነህ። ለምሳሌ እኔ እዚህ ጋር ቆሜ ወያኔ ላይ አንድ ነገር ከጻፍኩኝ፣ አንተ እዛ ጋር ሆነህ ወያኔ ላይ ከጻፍክ አንድ ነን ማለት ነው። አንተ እዛ ጋር ሆነህ ጠጠርን ከወረወርክ፣ እኔ እዚህ ጋር ሁኜ ጠጠሬን ወይ ከወረወርኩ ማን ላይ ነው የምወረውረው? አንድ ጠላታችን ላይ ነው። ስለዚህ ሁላችንም አንድ ጠላት ላይ ነው እየወረወርን ያለነው። ልብ በል፣ ሁላችንም አንድ ጠላት ላይ የምወረውር ከሆነ አንድ ነን ማለት እኮ ነው። በቃ እኛ አንድ ነን ማለት። አንዳንዴ አንድነት፣ አንድነቶች፣ አንድነቶች ተብሎ የሚሰነዘረው አማርኛ ይገርመኛል። ራስህ እኮ እየተዋጋ ነው ያለው ወያኔን። ራስህ ከተዋጋው በቃ አንድነት ና። እሱም ከተዋጋ አንድነት፣ አንተም እኮ እኛ ሁላችን ስንሰባ አንድነት እንባላለን። በምንም ተደራጅ፣ የፖለቲካ philosophy አመለካከት የተለያየ ይሁን፣ so right፣ ግን ጠላት አንድ ነው በቃ። ስለዚህ ሁሉም በፈለግከው እመን፣ በፈለግከው ሂድ፣ በፈለግከው ተደራጅ፣ የፈለግከው ሎጎ አድርግ፣ የምወረውረው ማን ላይ ነው? ሊቀ ሰይጣኑ ላይ ነው። ስለዚህ ምንም አድርግ ምንም፣ በቃ አሁንም ጠላታችን አንድ ነው። ታዲያ ማን ነው? ስለዚህ ሁላችንም አንድ ነን ማለት ነው። አንድ ነን። አንድ ጠላት ስላለን ሁላችንም በአንድነት አንድነታችንን ጠላታችን ላይ ወረወርን ማለት ነው። ይሄ ነው በቃ። የፖለቲካዎችን ንግግሮችን ሌሎቹ ምሁራኖች ይሄን ነገር ፈቶ አይናገሩም። ተሸብበዋል። የኛ ምሁራኖች እኮ ታስረዋል እኮ፣ ታስረዋል እኮ። እውነቴን ነው የምላቸው። አንዳንዴ ልንጸልይላቸው ይገባል። ዲያስፖራ ላለ ምሁራኖች ታስረዋል። የፖለቲካ አነጋገር የወይራ ቃላቶችን መናገር አይችሉም። ወይራ ቃላቶችን ተርጉመው ለኢትዮጵያኖች ለወጣቱ ትውልድ ወይራ ቃላቶችን የመናገር ችሎታ የላቸው። የመጻፍ ችሎታ አላቸው። የፖለቲካ አቀራረብ እንትን ያላቸው፣ ideology አስተሳሰባቸው ለየት ያለ ነው። ግን የወይራ ቃላት አነጋገር የላቸው፣ ዜሮ። እኔ አማርኛ የት እንደ አማርኛ አልተማሩ መሰለኝ። እኔ የሂሳብ ትምህርትና የምን ትምህርት ብቻ የተማሩ ይመስለኛል። አማርኛ ክፍለ ጊዜ ዶክተሮች የሆኑት እንዳለ ፕሮፌሰሮች የሆኑት ዘለውታል መሰለኝ። አማርኛ ክፍለ ጊዜ ወይ ይፎርፋሉ ወይ ከዩኒቨርሲቲ ተማሪ እዛ ላይ ያመጡት ነጥብ ሮላ አልተባለው። እኔ እንጃ ግራ ይገባኛል። እውነቴን ነው ብላችሁ እግዚአብሔርን። እና ለምንድን ነው እነዚህ ሰዎች የወይራ ቃላት የማይጠቀሙት? ለምንድን ነው ወጣቱ ትውልድ brainwash የማያደርጉት? Why reason? ለአንዳንዴ እኮ brainwash የምታደርገው እውነትን ይዘህ ነው። እነዚህ ወጣቶች brainwash አድርገህ ምን ብለህ ወደ ትግል የምታመጣው የምታነሳሳው እኮ ወይራ ቃላቶችን በመጠቀም ነው። ወይራ ቃላት ማለት እንግዲህ የህግ ቃላት ማለት ነው። ሌላ ነገር የለው። አንተን ሌላ ወጣትም የህግ ቃላቶችን እየተጠቀምክ ምን እያልክ በጣም በሚገባው ነገር ማስረዳት በደንብ አድርገህ እያስረዳው ምን እያልኩ መምጣት አለብህ። ይሄ ነው፣ ሌላ ነገር አለ። ልቅ ቃላቶችን መናገር አይደለም፣ በሚገባው ቋንቋ ማስረዳት ማለት ነው። ወጣቱ ትውልድ በሚፈልገው ነገር እያስረዳው መምጣት ማለት ነው። Simple፣ ይሄ እኮ ነው፣ ሌላ ነገር የለውም። ይሄን ነገር አያውቁትም። እነሱ የሚያውቁት የሚያቃርር ነገር፣ አማርኛቸው የሚናገሩት የሚያቃርር፣ የሚናገሩት እንግሊዘኛ ብቻ፣ ኢትዮጵያዊነትን የረሳ። እንዴ አንዳንድ ሚዲያ ላይ እንኳን ቀርበህ ኢትዮጵያዊነትን ትረሳለህ። ታሪክህን እንኳን አታነብም። ምንድን ነው እሱ እንግሊዝኛ ማንበብ? እንግሊዝኛ ማንም ሰው እኮ በተፈጥሮ ከተቀመጠ ቋንቋ ይለመዳል። ስለዚህ ምኑን እንግሊዝኛ ትነግረኛለህ ሚዲያ ላይ ቁጭ በል ሰውም በቃ አንዳንዴ የሚናገረው እንግሊዝኛ ይገርመኛል። በቃ የተማርክ ነህ። እንደዛማ ከሆነ እኮ ያው ወያኔም ራሱ እኮ እንደተማረ ሆኖ እንግሊዝኛ እየተጠቀመ ነው ያለው። አንተ ከእናንተ ከወያኔ ቃላት ጋር ምን ይለያያል? ኢትዮጵያዊነት ተላበስ። በቃ እኮ ይኸውልህ confidence ይኑር። እንግሊዝኛ ተናገር ካለ ህፃን ልጅ እየተናገረ ነው በአሁኑ ሰዓት። አዲስ አበባ እየተናገሩ ነው ያሉት። እንኳን አንተ ዲያስፖራ ላይ ተቀምጠህ አትናገርም ብትባል ይገርመኛል። አዲስ አበባ ላይ እየተናገሩ አለ፣ ድራማው ላይ እየተናገሩ አለ፣ እየሰማህ ድራማ ላይ ምን አባክ እኛ ጋር ትናገራለህ እንግሊዝኛ?
በቃ እኛ የምንፈልገው ወይራ ቃል ህዝቦችን የሚያስታርቅ፣ ህዝቦችን የሚያሳምን፣ አንድ ላይ የሚያመጣ ነገር፣ እንደዚህ አይነት idea፣ በቃ idea ፈጥረህ በቃ ሚዲያውን ተቆጣጠሩ፣ under control አድርገው ነው። ሁሉንም ኢትዮጵያዊ ያማከለች ኢትዮጵያዊ under control የሚያደርግ ንግግሮች፣ የወይራ ቃላቶች ይኸውልህ ውጭ አውጣ፣ እያፈለቀ አውጣ። በቃ ቃላቶች ሁሉ ካንተ ይውጡ። ይሄንን ነገር አድርግ ነው የምንልህ። ይሄን ነገር ለማድረግ ደግሞ ሁሌ brain ኣችሁን አሰሩት። እንዴ ሁሌ ለእንግሊዝኛና ለጀርመንኛ ለዶችኛ ራስን ጭንቅላትን ከምታሰራ ምንቀጥል ምን አለበት? የአማርኛ ወይራው ቃላቶችን እየፈለክ እየመረጥክ ህዝቦችን አንድ የሚያደርግ ነገር ብትመርጣ፣ ህዝቦችን አንድ የሚያደርግ፣ የሚያዋድድ፣ የሚያፋቅር፣ አንድ ላይ በቃ ትግል ለማነሳሳት አንድ ቃል ይዞ የእከሌ ቃል ነበር፣ የእከሌ ዶክተር ቃል ነው ይህን ቃል የሚለው ነገር ነው እኛ ያማረን። የእከሌ እንዲህ አይነት ቃል የተናገረ ያ ጀግና። ይኸውልህ እስቲ ለምሳሌ ኢትዮጵያዊነት ሱስ ነው የሚለው እንዴት ህዝቡ እንደተመረዘ እስቲ ልብ ብለህ እዚህ page ላይ ሊቀ ሰይጣን ወያኔ የሚለውን እንዴት እንደመረዝ ነው። ይህ እስቲ እንዴት እንደሚመረዝ በቃ ቃላት መምረጥ፣ እንዲህ አይነት ቃላት ምረጡ። በቃ ህዝብ ላይ ማለት ነው። በአሁኑ ሰዓት ወይራ ቃልና brainwash ያስፈልገዋል። ከዘረኝነት ወጣቱን መውጣት አለብን። የዘረኝነት ወጣቱን መውጣት አለብን። አማርኛ ክፍል ምሁሮች አማርኛ ዘላችሁ ከሆነ ሂዱ ተማሩ። በደቂቃዎች ኮምፒውተር ላይ ግቡ። ጎግል ላይ ግባና ተማርከ እንደገና ዶክተር ነህ አይደል እንዴ? ማንበብ ምንን ችግር አለው እንዴ? አንድ ተማሪ ሰው እኮ ማንበብ ያለበት ግዴታ። ግባና አንብብ። ይሄንን ነው የምንለው። Thank you so much። እስኪ ስልክ እንክፈትላችሁ። ይሄንን ነው የምንለው። ከዚህ ውጭ ሌላ ነገር አንልም ወገኖቼ። እንግዲህ ኦሮሞውን አማርኛ አስተማረኝ እንዳትል መቼም ይሄን ትላለህ፣ መቼም እርግጠኛ ነኝ ትላለህ። ምክንያቱም የምናገረው አማርኛም ያው እኔ እንደ አዲስ አበባ አማርኛ አቀላጥፌ ባልነግርህ የማወራው አማርኛ ይገባል። ወይራ ቋንቋ ነው ብዙ ጊዜ የምነግርህና አንተም ሁሌ ስለምትረበሽ አንዴ ወይ ይሄ ልጅ መንዜ ነው ትለኛለህ፣ አንዴ ጉራጌ ትለኛለህ፣ አንዴ ምን ትለኛለህ። ስለዚህ እኔ pure ኦሮሞ ነኝ። ግን መጀመሪያ እኔ ከፍ ስል ኢትዮጵያዊ፣ ዝቅ ስል ነው ኦሮሞ። ዝቅ ስል በኦሮሞነቴን አልረሳም። እኔ ኦሮሞ ለመሆን ወይ ፈልጌ የተወለድኩ አይደለሁም፣ ወይም ማንም ሰው አማራ ለመሆን ፈልጎ የተወለደ የለም። ማንም ሰው ይሄንን ነው የምለው። ስለዚህ አሁን ስልክ መቀበል ጀምረናል ማለት ነው። Hello, hello, hello።
ወረፋ እየጠበቅኩ ነው።
Okay፣ ይኸውልህ አሁንም ልብ ብለህ ስማ። 2 ደቂቃ መልእክት ጥሩ ከሆነ።